ካላቸው ጉጉት የተነሳ አዲስ አበባ በሚገኘው የስዊድን ሚሽን ትምህርት ቤት ገብተው የእንግሊዝኛ ቋንቋ መማራቸውን፣ ከእንግሊዝኛ በተጨማሪም የአረብኛ ቋንቋን ለማጥናት ሞክረው እንደነበር ፕሮፌሰር ባህሩ ተናግረዋል። ብላቴን ጌታ ህሩይ በ1920ዎቹ ውስጥ በአዲስ አበባ መዘጋጃ ቤት ምክትል ከንቲባነት ቀጥሎም በዋና ከንቲባነት ለ4 ዓመታት ሰርተዋል። ከ1903 ዓ.ም እስከ 1926 ዓ.ም ድረስ በአውሮጳ፣ በሰሜን አሜሪካ፣ በመካከለኛው ምስራቅና በእስያ በሚገኙ ዘጠኝ ሀገራትን ጎብኝተዋል። የብላቴን ጌታ ህሩይ ጉብኝቶችን ለየት የሚያደርገው ከዘጠኙ የጎበኟቸው ሀገራት መካከል ስለ አምስቱ ሰፋ ያለ ዘገባ መጻፋቸውና ከዚህም ውስጥ አራቱን ለህትመት ማብቃታቸው ነው። ብላቴን ጌታ ህሩይ ስላስገነቡት መኖሪያ ቤታቸው የማዕከሉ ዳይሬክተር አቶ ይታገሱ ጌትነት ይህንን ብለውናል።
ይህንን ቤት የሰሩት 1920ዎቹ መጨረሻ አካባቢ ላይ ነው። ለመኖር የታደሉት ግን ለ9 ወር ያክል ብቻ ነው ይላል አንዳንድ ጽሁፎች። ሲያሰሩትም ጃፓን በነበሩበት ጊዜ እየተጻጻፉ ነበር። በአብዛኛው ስራዎችን ሲያሰሩ የነበሩት ምን ያህል ተጠንቅቀው ስራዎች ይሰሩላቸው ይፈልጉ እንደነበር የሚያሳዩ ደብዳቤዎች ናቸው እነዚህ። እዛ ሆነው አፈሩ የት መደፋት እንዳለበት፣ አትክልት የት መተከል እንዳለበት፣ ህንፃው ምን መምሰል እንዳለበት፣ የገንዘቡ ምንጭ ምን መሆን እንዳለበት በእያንዳንዱ ጊዜ ጽፎ የነበሩባቸው ሰነዶች ናቸው እዚህ ውስጥ። ከዚህም ውጭ እዚህ ጋር የምናያቸው ነገሮች የአኗኗር ሁኔታቸውን ሊያሳይ የሚችል በቀንድ የተሰሩ ሹካ፣ ማንኪያ፣ እነዚህ በዛ በ20ዎቹ ውስጥ ይህንን አይነት አኗኗር እንትን ለማለት ትንሽ ዘመናዊ መሆን ይጠይቃል። በእጅ በሚበላበት ጊዜ ያን ያህል ትንሽ ፈንጠር ለማለት ይጠይቅ ነበር። ማንኪያና ሹካን ለማግኘት የምናያቸውንም በብር የተሰሩ የተለያዩ መገልገያዎችን ለመጠቀም። ስለዚህ እነዚህ ናቸው። እዚህ ውስጥ ካሉን ነገሮች መጽሐፍቶቻቸው ስብስቦች አሉን። በተጨማሪም በእሳቸው ዙሪያ ላይ የተጠኑ ጥናቶችን በስብስብ ደረጃ አለን።
ብላቴን ጌታ ህሩይ በተደጋጋሚ እንደ እንግሊዝ፣ አሜሪካ፣ ግብፅ፣ ጣሊያንንና ፈረንሳይን የመሳሰሉ የውጭ ሀገራትን መጎብኘታቸውን፣ የሀገራቱንም የስልጣኔ ደረጃ እያዩ የሀገራቸው በስልጣኔ ወደ ኋላ መቅረት ጋር ባነጻጸሩ ቁጥር የሚሰማቸውን ቁጭት ባገኙት አጋጣሚ ይገልጹ እንደነበር ፕሮፌሰር ባህሩ አውስተዋል። የብላቴን ጌታ ህሩይ ወልደ ስላሴ ስነ ጥበባት ማዕከልን በጎበኘንበት ወቅት የማዕከሉ ዳይሬክተር አቶ ይታገሱ ጌትነት መጽሐፍቶቻቸውንና የተደረጉ ጥናቶችን አሳይተውናል።
እንግዲህ መጽሐፍቶቻቸው እዚህ ጋር አሉ። Manuscript ኦቹ የተወሰኑ አሉ። በእሳቸው ዙሪያ ላይ የተጠኑ ጥናቶች አሉን። ሰውየው እንዴት አድርገው ያስቡ እንደነበር፣ እንዴት አድርገው የራቁ እንደነበሩ፣ የራቁ ስል አስተሳሰቦችን ቶሎ adapt አድርገው ወደ ኢትዮጵያ እንዲመጣላቸው ይፈልጉ እንደነበር የምናየው በዚህኛው ጥቅስ ነው። ለምሳሌ ለማሳየት ያክል በእድሜ መሰንበት ሁሉን ለማየት በሚለው መጽሐፋቸው ላይ አካደሚ ምን ማለት ነው የሚለውን፣ ኢትዮጵያ ገና ከ80 ዓመት በኋላ የገባትን ሀሳብ እሳቸው የዛሬ 1926 ላይ ነው የጻፉት። በመጽሐፋቸው ላይ እንዲህ ይላል። አካደሚ ማለት በቀድሞ ዘመን የግሪክ ፈላስፎች ጠቢባን ሲያስተምሩ በግልጥ ስፍራ በየዛፉ ስር ነበርና እነ ፕላቶ የሚያስተምሩበት ስፍራ ስሙ አካደሚ ይባል ነበር። ዛሬ ግን አካደሚ የሚባለው እጅግ ያማረ የሊቃውንት ሁሉ መሰብሰቢያ የሆነ ትልቅ ቤት ነው። ስለሆነም ስሙ አልተለወጠም። በዛሬው ዘመን አካደሚ ማለት የቋንቋም የሌላም እውቀት ያላቸው ፕሮፌሰሮች፣ ሊቃውንት እየተሰባሰቡ አዲስ ዕቃ ሲሰራ ወይም ታይቶ ተሰምቶ የማይታወቅ አንድ ቃል ሲገኝ እንደዚህ ብለን እንሰይመው ብለው የሚመካከሩበት፣ ስለ ትምህርትም ደንቡና ስርዓቱ እንደዚህ ቢሆን ይሻላል እያሉ የሚወስኑበት፣ ስለ ሀገርም ፖለቲካና ችግር እንደዚህ ቢሆን ይሻላል እያሉ ሀሳባቸውን የሚያመዛዝኑበት፣ ይህንንም የመሰለውን ለሀገርና ለሕዝብ ጥቅም የሚሆን ነገር ሁሉ የሚመካከሩበት፣ በትምህርትም በጽሕፈትም ለሕዝብ እንዲታወቅ የሚያደርጉበት ቤት ነው ይላል። ይሄ በእድሜ መሰንበት ሁሉን ለማየት በሚል መጽሐፋቸው በ1926 ነው የጻፉት። ኢትዮጵያ ግን Academy of Science ን ያቋቋመችው 1900 እንግዲህ ከዛሬ 10 ዓመት 11 ዓመት በኋላ ነው። እስከዛ ድረስ ፈጅቶብናል። እሳቸው ከጻፉ ስንት ዘመን ቆይቶ ይህን ነገር understand ለማድረግ እና ቀደም ብለው ነገሮችን ለማስረዳት ህዝቡ እንዲያውቀው ለማድረግ ይሞክሩ ነበር እኒህ ሰው። እሳቸው ብቻ ሳይሆኑ ልጆቻቸው ላይም ይህን ውጤት እንመለከተዋለን። ይሄ ልጃቸው ሲራክ ህሩይ የተረጎመው ራሴላስ መስፍን የተባለው መጽሐፍ ነው። የብራና original ቅጂ ነው እዚህ ላይ ያለው። እሳቸው የሞቱት ከንጉሱ ጋር እንግሊዝ ሀገር በስደት ሄደው ነው። እዚህ ግን የነበሩ ልጆቻቸውን ደግሞ በግዞት አዚናራ ደሴት ጣሊያን ወስዷቸው ነበረ። ይሄኛው የምንመለከተው ገነት ህሩይ ጣሊያን ሀገር ውስጥ በግዞት ላይ በነበረችበት ሰዓት የሰራችው የጥልፍ ስራ ነው።
ስለዚህ ልጆቻቸውም ለጥበብና ለስነ ጽሁፍ ቅርብ የነበሩ፣ ልባቸው እንደዛ የሰጠ እንደነበረ ነው የምናውቀው። እዚህ ውስጥ ያሉ ስብስቦች አብዛኛዎቹ የተገኙት ከቤተሰቦቻቸው ነው እና በዶክተር እንዳለጌታ ጥረት የተሰባሰቡ የተወሰኑ ነገሮች ከመኖራቸው በቀር በአብዛኛው በቤተሰብ ደረጃ የተሰባሰቡ ናቸው። የዘመኑ መንፈስ እና የዘመኑ ሁኔታ ለማሳየት የተቀመጡ ናቸው። የጸሎት መጽሐፍቶች አሉ፣ ሙዳዮች እና ሌሎችንም እንዲሁ ከማህበረሰቡ የተነጠሉ የተገነጠሉ ሰው አልነበሩም ሰው እና ይህንን የሚያሳይ አይነት ትንሽ ሙዚየም ናት።
ይሄ ቤታቸው እንዴት ተመረጠ? የሳይንስ አካዳሚ እንዲሁም
እሳቸው ስለሆነ አይደለም የተመረጠው፣ በድንገት ነው የተገባው። ከተገባ በኋላ ነው ሳይንስ አካዳሚ ላይ ጽፈዋል የሚለው ማወቅ የተቻለው እንጂ እንድታስቡበት ምናምን የእሳቸው ስለሆነ አይደለም ለሳይንስ አካዳሚ የተሰጠው። ቀድሞ በቤተሰቦቻቸው እጅ ላይ የተወሰነ ጊዜ ነበረ። የጃፓን ኤምባሲ ሆኖ አገልግሏል። የሃይማኖት ተቋም ሆኖ አገልግሏል። ኢትዮ ፓረንት የሚባል ትምህርት ቤት እጅ ላይ ነበረ የነበረው የግል ትምህርት ቤት። በኋላ ላይ የኢትዮጵያ ሳይንስ አካዳሚ ማረፊያ ይፈልግ ስለነበረ በመንግስት ሲመለከት በቅርስነት ከተያዙት ቦታዎች ላይ ይሄ በመመረጡ እዚህ ቤት ውስጥ ገብተናል። ከተገባ በኋላ ግን የሰውየውን ማንነት እንደገና ሲፈተሽ በአብዛኛው ከዚህ ጋር የተቆራኘ ሆኖ ተገኝቷል። ስለዚህ መንፈሳቸውን የጠራው ነው።
10 ዓመት ሆኖ ማለት ነው።
10 ዓመት ሆኖታል።
የኢትዮጵያ የሳይንስ አካዳሚ አዲስ አበባ የሚገኝና በባለሙያዎች የተመሰረተ ትልቅ ተቋም ነው። በብላቴን ጌታ ህሩይ የተሰየመው የባህልና የስነ ጥበብ ማዕከል ውስጥ የተለያዩ ህትመቶች፣ ውይይቶች እንዲሁም የስነ ጥበብና የፎቶግራፍ አውደ ርዕዮች ይካሄዳሉ።
እንግዲህ የኢትዮጵያ ሳይንስ አካዳሚ በባለሙያዎች የተቋቋመ ትልቅ ተቋም ነው። በአዋጅ የተቋቋመ ተቋም ነው። በኢትዮጵያ ውስጥ ያሉ ከፍተኛ ምሁራን ተሰባስበው ስለ ሀገራቸው እና ስለ ሙያቸው የሚነጋገሩበት፣ ለሀገራቸው ሀሳቦችን የሚያቀርቡበት አካዳሚ ነው። ከዓለም አካዳሚዎች ውስጥ እንግዲህ የዛ ኔትወርክም አባል የሆነ ተቋም ነው። በስሩ ካሉት ማዕከሎች መካከል አንዱ ይህ የብላቴን ጌታ ህሩይ ወልደስላሴ ወይም በብላቴን ጌታ ህሩይ ወልደስላሴ ስም የተሰየመው የባህልና የስነ ጥበብ ማዕከሉ ነው። በዚህ ማዕከል ስር በርካታ ነገሮች ይከወናሉ ወይም ደግሞ ይሰራሉ። ከጥናትና ምርምር ባሻገር በቀጥታ እንቅስቃሴዎች ወይም ደግሞ activity ዎች የሚባሉ ነገሮችን ለምሳሌ የሙያዊ የውይይት የ discourse ቦታዎች አሉት። በዛ ውስጥ ውይይቶች ይደረጋሉ። ባለፈው አንቺን በአካል ተገኝተሽ እንደተመለከትሽው የተለያዩ ትልልቅ የሚባሉ በሙያቸው የተመሰከረላቸው ጠቢባን ስራዎች ኤግዚቢሽኖች ይዘጋጃሉ። ባለፈው የሜትር አርቲስት አፈወርቅ ተክሌን የፎቶግራፍ ኤግዚቢሽን በትልቁ አዘጋጅተን ነበረ። እስከዛሬ ድረስ በሶስተኛ ወገን ወይም ደግሞ ከእሳቸው ውጪ እና አንድ ቦታ ላይ ከብሔራዊ ሙዚየም በመንግስት ደረጃ ውጪ የእሳቸው ስዕል ውጪ ወጥቶ የታየበት በዚህ የኢትዮጵያ ሳይንስ አካዳሚ ውስጥ ነው። እነዚህን የመሳሰሉ ትልልቅ ነገሮችን እንሰራለን። የ residence ፕሮግራም አለን ለሰዓሊዎች፣ ለባለሙያዎች፣ ለጠቢባን የሚሆን። እንግዲህ ጠቢባን እየገቡ 3 ወርም ምንም ያህል እየቆዩ ስራዎቻቸውን ሰርተው የሚወጡበት አይነት መድረኮች ናቸው። ሌሎች የሚውዚየም አለን። የብላቴን ጌታ ህሩይ ወልደስላሴን ማንነት የሚገልጽ እና የሚያሳይ ሙዚየሞች አሉ። ግቢው በጣም ሊጎበኝ የሚችል፣ ስነ ምህዳሩ በጣም ያማረ፣ ሀገር በቀል የሆኑ ዛፎችን የሞላበት እንዲሁም በውስጡ ታሪካዊ ቅርሶች ያሉበት ነው። ስለዚህ የሚጎበኝ ነው። ይህን heritage ም የሚያስተዳድረው ይኸው ማዕከል ነው። ከዚህ ጋር በተያያዙ ስነ ጥበብን፣ ባህልን እና ለሀገሪቱ የባህልና የስነ ጥበብ ፖሊሲዎች አበርክቶ ያላቸው ጥናቶች፣ ምርምሮች፣ ውይይቶች እንዲደረጉ ደግሞ
ስላሴ ስም የተሰየመውን የስነ ጥበባት ማዕከልን እንድትጎበኙ ተጋብዛችኋል። አድማጮች፣ እኔ እዚህ ላይ ቃለ ምልልስ የሰጡንን በኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበባት ማዕከል ዳይሬክተር አቶ ይታገሱ ጌትነትን እያመሰገንኩ የዛሬውን ዝግጅቴን አጠናቅቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።
አዜብ ታደሰን አመሰግናለሁ። የማጠቃለያ ዜና። የኢትዮጵያ መንግስት የሰላም ውይይት ደቡብ አፍሪካ ውስጥ ጥቅምት 14 ቀን 2015 ዓ ም እንደሚያካሄድ የአፍሪካ ህብረት እንዳሳወቀው ገለጸም። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን መንግስታቸው ለመሳተፍ ዝግጁነቱን በድጋሚ ማረጋገጡን አመልክተዋል። የህወሓት ቃል አቀባይ ጌታቸው ረዳም የቡድናቸውን ዝግጁነት ማሳወቃቸው ተገልጿል። የተባበሩት መንግስታት ድርጅት ባለስልጣናት በሰሜን ኢትዮጵያ ጦርነቱን እያባባሰ ነው ያሉትን የጥላቻ ንግግር እንዲያስቆሙ ማህበራዊ የመገናኛ ዘዴዎችን ለሚያንቀሳቅሱ ኩባንያዎች ተማጽኖ አቀረቡ። በሰሜን ማላዊ የኢትዮጵያውያን ተሰዳጆች መሆኑ የተጠረጠረ የ25 ሰዎች አስክሬን መገኘቱን የሀገሪቱ ፖሊስ አስታወቀም። የብሪታንያ ጠቅላይ ሚኒስትር ሊዝ ትረስ ስልጣናቸውን ዛሬ በፍቃዳቸው ለቀቁም።
ለ6 ሳምንታት በጠቅላይ ሚኒስትርነት የቆዩት ትረስ የፓውንድን አቅም አዳክመዋል በተባለው የኢኮኖሚ እቅዳቸው ምክንያት ከፍተኛ ጫና ውስጥ ነበሩ። የማጠቃለያው ዜናም በዚሁ አበቃ። እንግዲህ አድማጮቻችን፣ የዕለቱ ስርጭታችንም የእስካሁኑን ይመስል ነበር። ከኛ ጋር ቆይታችሁ ስርጭታችንን ስትከታተሉ ለነበራችሁ በሙሉ በያላችሁበት ልባዊ ምስጋናችን ይድረሳችሁ። ስርጭቱን በመምራት ታምራት ዲንሳ ከእናንተ ጋር።